ክብረ መንግስት የሚባል ሀገር ታውቃለህ?
እዛ እናት አባቶች እዛ ነው የሚኖሩት።
ኦሮሚያ ማለት ነው።
አዎ።
መምህር ማን ነው?
አባቴ ነው።
አስተማሪ ነው።
አዎ፣ አስተማሪ።
ምንድን ነው እንዲሆንልህ የምትፈልገው ነገር ንገረኝ።
ሚሊዮነር መሆን ነው።
ሚሊነር። ሻራ የሚባል አካባቢ አንድ ገጠር አገር መውረጃ ቦታ አየሁ። ምን አለ እዛ?
እዛ ነው ቤቴ።
እዛ ነው።
አዎ፣ ወደ ገጠር መውረጃ።
እዛ አካባቢ መቅደስ ባለቤቴ ናት።
ባለቤቴ ናት። አዎ።
ዶሮ እርባታ ነገር።
ዶሮ እርባታ ጀምሬ ነበር። ወደ 150 ዶሮ ምናምን አንጥቼ ዶሮቹ ሞቶ አለቁ።
አለቁ።
አዎ።
በህይወቴ ላይ ደግሞ በጣም challenge የሚያደርግ የነ አስፋው ዘር መንፈስ።
አስፋው የእናቴ አያት ነው።
የእናቴ አያት ነው። የእናቴ አባት።
አባት ማለት አባት።
አባት።
አዎ።
ከስራው አልፎ ደግሞ በዘር ሆኖ የሚዋጋ መንፈስ ከነ ማሞ ዘር ማን ነው?
የአባቴ አያት ነው።
በቤቲ የፈለገ ነገር ይውጣ፣ ሰው ላይ እጅ እንዳታሳርፍ። እንደዚች አርጌ ነፍስ እንዲወጣ ይፈልጋል።
ልጄ መትቼ ነበርና የሆነ ጊዜ faint በላች።
ቅድስት?
አዎ፣ የኔ ልጅ ናት።
ልጅ ናት።
አዎ።
እናትክ ግፊት አለባት?
አዎ፣ ግፊት አለባት።
ስኳርስ?
ስኳርና ግፊት አለባት።
ስኳርና ግፊት አለባት።
አዎ።
አንድ፣ ሁለት፣ ሶስት። በ9 ወር መሃል በቃኝ በቃኝ አንተ እስከምትል ድረስ እግዚአብሔር በር ይከፍታል።
አሜን። አሜን።
ያ ብቻ አይደለም፣ ምንም አትፍራ። አንተን ገና ይሄ ሰውዬ የት ሄዶ መጥቶ ነው እኛ ላይ አሰርቶ ነው እንደ ብሎ እስከሚጠራጠሩ ድረስ እግዚአብሔር በማይቆጠር በረከት እባርካለሁ አለ።
አሜን። አሜን።
ክብረ መንግስት የሚባል ሀገር ታውቃለህ?
አዎ።
ምን አለክ?
እዛ እናት አባቶች እዛ ነው የሚኖሩት።
እናቴና አባት ክብረ መንግስት።
አባት እዛ ነው የሚኖሩት። አዎ፣ ክብረ መንግስት ነው።
ኦሮሚያ ማለት ነው።
አዎ።
Okay። መምህር ማን ነው?
አባቴ ነው።
አስተማሪ ነው።
አዎ፣ አስተማሪ ነው።
የምን አስተማሪ?
ፊዚክስ ነው ምናምን ያስተምራል።
Okay፣ ፊደል።
አዎ።
ልጸልይላቸው።
እሺ።
ያንተ ምስጋና እዛም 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 እዛም።
አሜን።
ያንተ ስም ሲነሳ ሰው ሁሉ እግዚአብሔር ይመስገን እስከሚል ድረስ።
አሜን።
አሁን የማይጠጉ ሰዎች፣ የማይቀርቡ ሰዎች አሉ። ዝም ብሎ እየሸሹ የመጡ ሰዎች አሉ።
አዎ።
ለምኖ ከአንተ ጋር ዝምድና ይፈጥራል።
አሜን። አሜን።
ይሄ ከፊት እየመጣ ያለው ዘመን ያንተ ነው።
አሜን።
ሆን ብሎ በአንተ ዙሪያ የሚንቀሳቀስ ሶስት ደጋሚዎች አሉ። ሶስቱንም እግዚአብሔር በቅርብ ጊዜ እንደ እንጀራ አድርጎ በእጅ ያስገባል።
አሜን። አሜን። አሜን።
ሶስቱንም ደጋሚዎችን ቀጥረ እስከሚታሰራ ድረስ።
አሜን።
እሺ፣ አሁን ከዚህ በኋላ ለአንዳንድ ሰው በጣም እንዲረዱ የሚፈልገው ነገር አለ። ሰፈር ላይ ወጋው፣ ገደልኩ፣ ቀጠቀጥኩ ብለህ ያልሞተ ሟርተኛ ካለ ክብርን እስከሚያይ ነው።
አሜን።
ሃማም የመርዶክዮስን ክብር አውጀው ውሎ ነው ማታ የሞተው። ልባርክ በትንቢት ቃል፣ እስከ ጥግ ክብርን ካየ በኋላ ለጠላቴ መጨረሻው ይሆናል። ምንድን ነው እንዲሆንልህ የምትፈልገው ነገር ንገረኝ።
ሚሊዮነር መሆን ነው የምፈልገው።
ሚሊነር። እኔም ተቀላቀልኩ። አንድ ሰው ይቀላቀላ ዝም ብሎ። ከዛሬ ቀን ጀምሮ በትነ የማትጨርሰው ነገር በእጅ ይገባል። አሁን የምትኖረው የት ነው?
አርባ ምንጭ ነው።
አርባ ምንጭ።
አዎ።
የመጀመሪያ ሰው
አሜን።
በአገር በዛ አገር በድንገት ከተባረኩ ሰዎች መሃል የመጀመሪያ ሰው ትሆናለህ።
አሜን። አሜን።
አንድ ቦታ እዛ አካባቢ ሻራ የሚባል አካባቢ አየው። ከዛ አንድ ገጠር አገር መውረጃ ቦታ አየው።
አዎ።
እ?
አዎ።
ምን አለ እዛ?
እዛ ነው ቤቴ።
እዛ ነው።
አዎ፣ ወደ ገጠር መውረጃ።
እሺ፣ እዛ አካባቢ መቅደስ ባለቤቴ ናት።
ባለቤቴ ናት። አዎ።
ዛሬ ጭኔ ይዘህ የምትሄደው በረከት አለ።
አሜን።
እዛ ጋር ተሰብስቦ በረከትን ስበላ የቆየውን እባቡን ትበትናቸዋለህ።
አሜን። አሜን።
እግዚአብሔር በጎን ይኑር እንጂ እነሱ ይቆፍሩ፣ እግዚአብሔር ይዘጋል። እነሱ ያሰሩ፣ እግዚአብሔር ያፈርሳል። ስንት ልጅ አለህ?
ሁለት።
ሁለት። አንተ ላይ መንፈስ እንደሚሰራ አንድ ምልክት ልናገር። ከሚያሰሩ ሰዎች መሃል አንዱ በጣም ምርጥ ስም አለው፣ ግን ይሄ አንገቴ ጠምዝዞ እንድትሞት አንተ በአደጋ አንገቴ እንዲጠመዝዝ ተሰርቷል። ግን አደጋው ሳይገጥምህ ሲቀር እዚህ አካባቢ የሆነ ነገር ተፈጥሯል።
እንደዚህ ወደ ጎን በዚህ በኩል እንትን ብሎ አዎ ብሎ አዎ።
ወደ ጎን ዞሮ ነበረ። ይሄ ወደ ጎን አፌ እንዲዞር ያሰራ ና በጆሮ ልናገር። እየተሰራብኝ ያለው ለምንድን ነው? ዝም ብሎ የተገኘው ሰው ላይ የሚያሰሩ ሁለቱ ሱሰኞች ናቸው። ዝም ብሎ የተገኘ ሰው እንደው ዝም ብሎ ጥሩ መልክ፣ ጥሩ ሞገስ ኖሮ፣ ጥሩ ስጋ ኖሮ ከተገኘ፣ የሆነ ደህና ሆቴል ላይ ሻይ እየጠጣ ከተገኘም የሚያሰራ ሰው ነው። ዶሮ እርባታ ነገር።
ዶሮ እርባታ ሹፍርና ትቼ ዶሮ እርባታ ጀምሬ ነበር።
እሺ።
ከዛ በቃ ዶሮ ሞተብኝ።
ዶሮ?
አዎ፣ ወደ 150 ዶሮ ምናምን አንጥቼ ከዛ ዶሮቹ አለቁ እንዳለ።
እሺ። ሙሉ ሞቶ አለቀ።
አዎ።
አንተ መልካም ሰው ስለሆንክ ብቻ ነው ሰይጣን አንተን የሚዋጋው። አሁን ይሄ ሰው እንደ ፍላጎት ዓለም ላይ ጨፍሬ እኖራለሁ ብል ሰይጣን በወር ከፍ አድርጎ በ2 ወር ሊገለው ይፈልጋል። እሱ ግን በጣም ጤናማ ልብ ስላለው ብቻ ውጊያው ይሄ ነው። ምንም ስራ እንዳይሳካለት፣ የትም ይሂድ እንዳይሳካለት ገደብ የተጣለ ነገር አለ። ይሄ ሰው ጠግቦ ሲበላ ራሱ ሰይጣን ይበሳጫል። አንተ እኮ በእግር በፀሐይ የሚሄድ ሰው ካገኘ ና ግባ፣ ና ግቢ እያልክ ዝም ብለህ የሚታደርስ ሰው ነህ።
ልክ ነው። ሹፌር ነኝ። ያው እዚህ ሙዝ መኪና ሹፌር ነኝና እና በቃ የተቸገረ ሰው ምናምን እንትን ካልኩ ይዤ ነው የሚሄደው።
እሺ።
በእግር የመጣ ሰው አድርሻለሁ።
ያ ብቻ አይደለም እኮ ባጃጅም።
አዎ፣ ባጃጅ ነበረኝ። ባጃጅ ነበረኝ።
የፈለገ ነገር ይምጣ፣ እንደኔ አይነት ሰው ካልሆነ ባለባጃጅ ሳያስከፍል አይሄድም። እናቶቻቸውን ምናምን ካልሆኑ አንተ ግን በቃ ለምንድን ነው በፀሐይ ና ልሸኝ፣ ነይ ልሸኝ፣ ይሄ ነው ያንተ ስራ። ከዛ በድንገት ባጃጇንም ሰይጣን በላ።
አዎ፣ ዶሮ እርባታ ጀምራለሁ ብዬ ባጃጁ ሸጥኩ። ዶሮቹ ሞቶ አለቁ።
አለቁ።
አዎ።
እሱ ብቻ አይደለም፣ ድግምት ብቻ ሳይሆን በህይወቴ ላይ ደግሞ በጣም challenge የሚያደርግ የነ አስፋው ዘር መንፈስ። ማን ነው አስፋው?
አስፋው የእናቴ አያት ነው።
እሺ። የእናቴ አያት ነው የእናቴ አባት?
አባት ማለት አባት።
አባት።
አዎ።
በጌታ አልነበሩም።
አዎ።
Curse አለ አንተ ወደ ኋላ እንድትቀር የተሰራ፣ ከስራው አልፎ ደግሞ በዘር ሆኖ የሚዋጋ መንፈስ አለ። ከነማሞ ዘር።
ልክ ነው።
ማን ነው?
የአባቴ አያት ነው።
የአባቴ አያት።
አያት። አዎ።
ከዛሬ ጀምሮ መርገም ሳይሆን ጸጋ ይከተላችኋል። የሆነ የሚያጠፋ ነገር፣ የሚገል ነገር፣ ድሃ የሚያደርግ ነገር ሳይሆን የበላይ የሚያደርጋችሁ የእግዚአብሔር እጅ ይመራችኋል። እና እኔ ጋር ኦራሴ ቪካባያ በቤቲ የፈለገ ነገር ይውጣ፣ ሰው ላይ እጅ እንዳታሳርፍ።
እሺ።
ይገባል።
አዎ።
እንደዚች አርጌ ነፍስ እንዲወጣ ይፈልጋል ጠላት። እንደዚች አርጌ በቃ እችንም ምክንያት አድርጎ ነፍስ ሊያጠፋ ይፈልጋል።
ልክ ነው።
ለምን አንተ መንቀሳቀስንም መኖርንም ይጠላል ሰይጣን።
አዎ፣ ልጄ መትቼ ነበርና የሆነ ጊዜ ከዛ እኔ ብዙም እንትን አላልኩም፣ ግን ስመታት ልጅቷ በቃ faint በላች።
እሺ።
ከዛ ሆስፒታል ምናምን ወስደው ከ2 ሰዓት በኋላ ነው ራሷን የነቃችው።
ከ2 ሰዓት በኋላ ራሷን አወቀች።
አዎ። አዎ።
ልጅን መተህ?
አዎ፣ በቃ እኔ ሞተች ምናምን ብዬ ተስፋ ቆርጬ ነበርና ብዙም ይሄን ያህል እንትን የሚጎዳ ነገር አይደለም፣ ግን ልጅቷ faint በላች።
ዝም ብለህ ነክተህ faint ሆነች።
አዎ። ከዛ
እሷ ዜግነቱ አሜሪካዊ እስከምትሆን ድረስ እግዚአብሔር ይባርካታል።
አሜን። አሜን።
ባንተ እጅም ሰው አይሞትም።
አሜን።
አይደለም ሰው ዶሮም አይሞትም።
አሜን።
በሌላ አይደለም ሹፌር ነኝ አልክ አይደል?
አዎ።
በተሽከርካሪም አንተ ምንም ሳትግል ትኖራለህ።
አሜን።
ቅድስት ልጅ ናት።
አዎ፣ የኔ ልጅ ናት። አዎ።
ከፍ አድርግ፣ ከፍ ከፍ እጅን፣ አዎ፣ ከፍ። እግሩ ላይ ተጣልክ፣ እጁ ላይ ተጣልክ፣ ጀርባው ላይ ተጣልክ፣ ሂድ ቀጥል አልኩ። እየተንቀጠቀጥክ yes ወደ ሲኦል ግባ። ና እስቲ ጎንበስ በል፣ ተንቀሳቀስ እዚህ ጋር።
ለምን እዚህ ጋር እንደመጣሁ ታውቃለህ?
አዎ፣ ጀርባዬን ትንሽ ያመኛል።
ያማል።
አዎ።
ዲስክ መንሸራተት ታውጆብሃል።
አዎ፣ መኪና ምናምን ስነዳ ያመኛል።
ወንበር ነው ምንድን ነው እያልክ ብዙ ጊዜ ትቸገራለህ።
አዎ።
አሁን እስቲ ጎንበስ ቀና ወደዚህ ወደዛ በል። አዎ፣ ፈታ። እንደዚህ አይደለም። ያዝ እዚህ ጋር push up ና ዞር። ያዝ ያዝ push up። አንድ፣ ሁለት፣ ሶስት። በቃ ያው brand የሆነ ኑሮ ትኖራለህ።
አሜን።
መልሶ ብዙዎች አንተን እስከሚመኙ ድረስ።
አሜን።
አሁን የሚንቁ ምንም አያውቅም የሚሉ ሁሉ መልሶ አንተን እስከሚመኙ ድረስ።
አሜን።
እንደ ሞኝ ለቆጠሩት ሁሉ መልሴ እንደ አስተማሪ ትሆናለህ።
አሜን።
ከህይወቴ ላይ በኢየሱስ ክርስቶስ ስም ጠላት ያዘዘው ነገር በሙሉ ተሰበረ።
አሜን።
ይሄ ብቻ አይደለም። እስከ ዛሬ እናትክ መድኃኒት ብቻ እየተጠቀመች ጨጓራዋ ወንፊት ሆኗል። 2017 ሳይዘጋ በጨጓራ ካንሰር እንድትሞት በመድኃኒት በህይወቷ ላይ challenge የሚፈጥር መንፈስ አለ። ግፊት አለባት።
አዎ፣ ግፊት አለባት።
ስኳርስ?
ስኳርና ግፊት አለባት።
ስኳርና ግፊት አለባት።
አዎ።
ልክ መድኃኒት እየተጠቀመች ብቻ ጨጓራዋ ወንፊት ሆና እንድትሞት መንፈሱ ወደ ግብ ለመድረስ እየገሰገሰ ነው። እግዚአብሔር ገለበጠው።
አሜን።
በዚህ አዲስ የ book account ክፈት።
እሺ።
አንተ ጸሎቲ ጌታ ሆይ ባለሀብት አስነሳልኝ ነው አይደል?
አዎ።
ባለሀብት አይነሳም፣ ባለሀብት ትሆናለህ።
አሜን።
ከዛ ለሌሎች ካንተ በታች ላሉት አንተ ትነሳለህ።
አሜን።
መልካም ሀሳብ ላለው ሰይጣን ይዘጋል፣ እግዚአብሔር ይከፍታል።
አሜን።
አትራብም፣ ጠግበህ ትኖራለህ።
አሜን። አሜን።
ለብዙዎች ትተርፋለህ።
አሜን።
በተለይ 2017 ሳይዘጋም የምታየው ምልክት አለ።
አሜን።
ተከፍቷል፣ ይቀጥላል።
አሜን። እሺ። አሜን።
ከዚህ በኋላ ደግሞ አትነጫነጭም። እሺ፣ ከማንም ጋር peace ሆነህ ትኖራለህ።
እሺ። አሜን።
ቻው።